ተቀብሎ even አሁን ሲናገር እንደነበረው በቅርቡ የፖስተውን ፎቶ ሁላ እየላከ እኔ ነኝ ሩሲያ ይዤሽ ገባለው፣ even ስራዋን ትታ አሁን ኢትዮጵያ የመጣችው እኮ ኢትዮጵያ process አድርጋ ከኢትዮጵያ ሊወስዳት ነው ስራዋን ትታ የመጣችው። እና የምታሳዝን በቃ ከምንም even ቪዲዮ እና ፎቶ እንኳን መለየት የማትችል እህት ናት። ያው እና አብርሽም በቪዲዮ ደውዬ ይሄ ነው ወይ አዎ ራሱ ይሄ ነው።
ሲመርጥ እኮ ተስፍዬ ሲመርጥ እንደዚህ አይነት ሰዎችን በደንብ ማንበብ መጻፍ የማይችሉ፣ ቴክኖሎጂ ላይ ብዙ እንትን ያሌሉ ገባ፣ ከነሱ ናቸው የሚያምኑት ገባ። መርጦ ነው እሱ ራሱ እንትን የሚለው። አሁን የት ሀገር እንዳለ ራሱ እኮ በትክክል አይታወቅም። ሩሲያ እሱ አለ እንጂ እኮ የት እንዳለ ፈጣሪ ነው የሚያውቀው።
ኢትዮጵያ መጥቻለሁ ምናምን ነገር ብሎ የመጨረሻውን ደግሞ በራሷ account ቷ ላይ ራሷ account ላይ 200 ሺህ ብር ብቀር ያቺ 200 ሺህ ብር ከራሷ transfer አድርጋ የሰጠችበትን ደረሰኙን ላይ ይዛ ነው ያለችው። እና ኢትዮጵያን ያለሁት ምንድነው ባህር ዳር ሄጃለሁ። ባህር ዳር ላይ ተይዤ ደግሞ ቃሊቲ ገብቻለሁ። ለመውጣት 200 ሺህ ብር ተጠይቄ ነው 200 ሺህ ነው። Anyway ምን ለማለት ነው፣ አንድ ያለቃችሁ እህቶች ንቁ። እሱም ብቻ አይደለም፣ ሌላም ሌላም የተለያዩ ምክንያቶችን ደርድሮ ምናልባት ሰምታችሁ ከሆነ ከሰሞኑም ለራሱ ማንጋ እንደሆነ አላውቅም እየተበደሩ ብር እናባዛለን የሚሉትን የሆነ ቴሌግራም ላይ የሚላክ አለ። እንደዚህ ስታስገቡ እያሉ መጀመሪያ 500 ብር ስታስገቡለት 1000 ብር ያደርግላቸዋል። 1000 ብር ስታስገቡ 2000 ብር አድርጎ 500 ይዞ 1500 ብር ይለቅላቸዋል። በዛ አድርጋችሁ ስታስገቡ በዛው ይዞባችሁ ይጠፋሉ። ብዙ እንደዚህ አይነት ነገር ትልልቅ ናቸው የሚባሉ ያውቃሉ፣ ተምረዋል ብለው የሚታሰቡትን ሁላ እያጭበረበሩ ነው ያሉት። አሁን ለማንቃት በዛም ጉዳይ ላይ እየሰራ ነው። መጨረሻ ላይ የ666 አባል ነሽ ወይ የሚልም አይነት ነገር የተነሳበት ሁኔታ ያለበት ነው ያለው በማህበራዊ ሚዲያ። እንደዚህም ሰዎችን የሚያታልሉ ብዙዎች አሉና መንቃት እንዳለባችሁ ለእናንተም ለመጠቆም ነው። ሁለተኛ ልጅቷ አብርሃምን አስቲን ነው የአብርሽን ፎቶ ነው የሰጠች ያለችው፣ ፎቶ አለኝ ምናምን ብላ ገልብጣ ሁላ ስትልክልኝ የነበረው ቅድምም አምታ ነው ብዬ ጠርቼ አብርሽን ስታሳየኝ አብርሽን video call ሳደርግ ነው ብላ ሁላ በቃ 100% እንዳገኘችው አይነት ነገር የቆጠረችበት ሁኔታ ነው ያለው። በእርግጥ ይቻን እህት እኛም ብዙ እንትን ስላልሆነች ከመርዳት ወደኋላ አንልም፣ እናግዛታለን። ምክንያቱም ብሩን ያስገባችበት ግማሽ ውስጥ ከሶስቱ ሰው ውስጥ አንዷ ተይዛለች። አሁን ፖሊስ ጣቢያ ነው ያለችው። ስለዚህ እሷንም እንዴት እንዳስገባችበትና ሌሎችንም የሚሆነውን ሁኔታ እንግዲህ በእርግጥ በኋላ የሚላክ ገንዘብ ብዙም አስቸጋሪ ቢሆንም መሄድ ባለበት ሁሉ ላይ እንሄድበታለን፣ ጫናም እየፈጠር። በተረፈ ከመታለል ራሳችሁን ቆጥቡ። ከሪም ጎልድ ደግሞ ወርቅ ግዙ። የማስታወቂያ አለብሽ። እሺ።
ግብት ስል ስግጥ አልኩኝ። እሺ ፊት ለፊት አልሰማሽም እንዴ ይሄን ጉድ?
ኧረ አልሰማሁም። 650 ሺህ ብር ከመዳም ቅመም።
ማሬ ጊዜው የማዳም ቅመሞች ነው።
እሺ ግን እኔ ለአብርሃም ጥያቄ፣ ቪዲዮ ሰርተካል ወንድሜ፣ አንተ እንዳልሆንክ እንዲታወቅልክ
ኧረ እኔ ምን ያልሰራሁት ነገር የለም ሀቢባ። በጣም I mean like እንደ ቪዲዮ የተወሰነ profile ላይ ገብተሽ ካየሽ ወደ ታች አካባቢ የአሳረኛው ፋኖ ነው የሚባለው እኔ እንዳይደለው ምናምን ቪዲዮ ሰርቼ post አድርጌያለሁ በራሴ profile ላይ። እና ከዛ ባሻገር ደግሞ እንደዚሁ ልክ እንዳንቺ እንደዚህ የማዳም ቅመሞችን እንደዚህ አላስፈላጊ ነገሮች happen ሲያደርግባቸው እንደሚከራከሩላቸው ወይንም ቪዲዮ ላይ እንደዚህ አይነት ስራ የሚሰሩ ሰዎች ጋር እንደዚህ live ላይ እየገባሁኝ ራሴን define አድርጌያለሁ በምችለው መጠን ማለት ነው። እኔ እንዳይደለውኝ እና የሚከናወነው ነገር ከኔ ጋር ምንም አይነት relationship እንደሌለው ምናምን ነገር ተናግሬያለሁ። It's been a while, like it's been like 7-8 months ሆነው አሁን እና I don't know, just like hard እንዴት መናገር እንዳለብኝ አሁን እየነዳው ስለሆነ ነው። ይቅርታ።
It's okay, it's okay።
ቪዲዮ ነው።
ከኛ የሚጠበቀው እኛ ህዝቡን ማንቃት ነው ከኛ የሚጠበቀው አይደል? ዓለምን መቆጣጠር አይቻልም። ሌቦችን መቆጣጠር ባንችል ቢያንስ ህዝቡን እናንቃ። አሁን እኔ ፎቶ ቢኖረኝ ቪዲዮ ሰራ ነበረ። እኔ እንደ አንድ ኢትዮጵያዊ ኃላፊነት ስለሚሰማኝ እህቶቼ ከዚህ በላይ እንዳይበሉ ፎቶ ቢኖረኝ ቪዲዮ ሰራ ነበር። እንዴት ብዬ awareness ልስጣችሁ? እንዴት ብዬ ልንገራችሁ? ድምፁ ግን ይታወቃል። ይሄ ሰውዬ ድምፁን አስገብቼ በዚህ ድምፅ እንዳትታለሉ ልበላችሁ? ምን ላርግ? ከወንድ መጠበቃችሁን አቁሙ። ይሄ የአውሮፓ ሱስ፣ ይሄ የአሜሪካ ሱስ። የ80 ዓመት ሽማግሌም ኑ ቢላችሁ ትሄዳላችሁ ለአሜሪካ ለአውሮፓ። አሁን ሩሲያ ሄዳለሁ ገና ለገና ብላ ነው 650 ሺህ የተበላችሁ። መስገብገብ ለአውሮፓ ለአሜሪካ ለገለመሌ መስገብገብ። በቃ በራሳችን ነገር እንኩራ። አረብ ሀገር ላይ መተሽ ሰርተሽ በራስሽ ገንዘብ የራስሽን ቢዝነስ ከፍተሽ የራስሽ በቃ የቆጡን አወርድ ብላ የብብቷን ጣለች። ይወለድልሻል፣ ብር እናስወልዳለን ይላሉ። 1 ሚሊዮን ብር ስጭንና ሁለት አድርገን እንሰጥሻለን። ስትስገበገቢ ያልሰራሽበትን 1 ሚሊዮን ለማግኘት 1 ሚሊዮንሽን ንጹህ ላብሽን ትበያለሽ።
እንደው በምላሱ ልጁ በጣም ማውራት ይችላል። እንደኛ እዚህ ጋር እያየዋቸው ነው comment ላይ አንዳንዶች እኔንም እኮ ሸውዶ የነበረ እንደዚህ አድርገው የነበረ እያሉ።
ኢክራም የምትባለው ልጅ በልቶኛል ብላ ነው የገባችው። ኔትወርኳን የነቀላት ደጋግማ እየጻፈችልኝ ነበር comment ላይ፣ ሀቦ አስገብኝ እኔንም በልቶኛል ኔትወርክን የነቀለኝ እያለች።
እንደው እኔ እስከ መጨረሻው ነው የእሱን እንደው እንትን መሄድ የምፈልገውና ብታምኝም ባታምኝም ከደረስንበት መቼ አንድ ወቅት አንድ ደረስ እንትን ከጀመርን 3 ወር አካባቢ ያው ስራም ስለሚበዛ በመሀል pause እያደረግነው እንትን ስንል መጨረሻ ላይ ዋናዋን አንዷን አግኝተን ይኸው ሳምንት ሞልቷታል ከታሰረች። የምትሰራበት ምንም ቦታ ትስራ የወንጀለኛ ተባባሪ ከሆነች ወንጀለኛ ናትና በጣም ከፍተኛ ቦታ ሀገሪቷ ውስጥ አለ ከሚባል አንድ እንትን ጻፊ ናት እዛ ላይና የፈለገ ነገርም ቢሆን ከህግ የሚበልጥ ነገር ስለሌለ ይኸው እንደዚህ ይሆናል። ነገም ተነገ ወዲያም ይቀጥላል። በተለይ አሁኗ ልጅ ደግሞ በእርግጥ ትሰማናለች ብዬ አስባለሁ። መግባት ፈርታ ያው ያለውንም በአብርሽ ላይም ቅድም ስጮህባት ነበር። አብርሽን እኔ ነኝ የማውቀው ስራ የኛ ስራችን ማህበራዊ ሚዲያ ላይ ያሉትን ጉዳይ ነው የምንሰራው። እሱ ነው ይሄ ነው ትለኛለች። በቪዲዮ አውርቶኛል አብርሽ ራሱ።
እኮ ለዛ እኮ ነው ትግባ ያልኩትኝ። እንስማት እንስማት እህቴ፣ ይኸውልሽ ማንም የሚፈርድብሽ የለም እዚህ ጋር እንሰማሻለን፣ ከጎንሽ እንቆማለን። በተረፈ ግን የኔ ብር ይመለስልኝ እንጂ ስለ ሌሎች አያገባኝም፣ ይሄ ራስ ወዳድነት ነው። ማለት አንድ ሰው የደረሰበትን ነገር ወጥቶ የሚናገረው ሌላውን ለማስተማር ነው። ገባሽ? ሌሎች እህቶችሽ እንዳይበሉ ነው። አንቺ የተበላሽበትን መንገድ ስታስረጂ አሃ ለካ እንደዚህም አለ ብለው እነሱ ይጠነቀቃሉ እንጂ አንቺ ተደብቀሽ የራሴን ብር ብቻ አስመልሱልኝ የኔን ብር ብቻ ደስ አይልም። ለህዝብሽም ልትቆረቆሩ ይገባል። So ገብተሽ እናዳምጥሻለን። ማንም ምንም የሚፈርድብሽ የለም። መግባት ከፈለገች ትደውልልክና ወይ ደውልላትና ያንን ኮድ ንገራት።
እኔ እኮ እንትን እኮ መስሎኝ እኮ ነው ሀቡ 666 የሰጠችው ልጅ እኮ መስላኝ ነው ተስፍሽ። ኧረ እናቴ በየቀኑ ነው የሚወጡት ወላሂ ላዚም።
በጣም እናትየዋ በተለይ ሀዊ በጣም የሚያሳዝንሽ አንዷ አብራት የምትሰራዋ ልጅ እናቷን የራሷን እስቲ አንቺንም አምጪ ብላ የእሷንም ተቀብላ ያላትን በሙሉ ልካ ከዛም ደግሞ በወለድ ቤተሰቦችሽም ይበደሩና ምክንያቱም ተባስቶ ስለሚመጣ ብለው ምንም የማያውቁ ገጠር የሚኖሩ እና የገጠር ነጋዴን ደግሞ 75,000 ብር በ3 ቀን ውስጥ 12,000 ብር ይወልዳል። ቀጠሯቸውን ነገ ነው። ቅዳሜ 12,000 ብር ወልዶ ነበር። አሁን ደግሞ ቀጣዩ ሁለተኛ 12,000 የሚወልደው ደግሞ አሁን ማክሰኞ የምትከፍለው ደጋግመው ይደውላሉ። እኔ ጋ በቃ ምለው ሁላ ነው እንትን የሚያሳጥሽ የሚያሳዝንሽ እና እንደዚህ አይነት ነገሮችም አሉ። ከምንም ከምንም ግን ገንዘባችሁን ሌላ ምንድነው አተርፍ ባያ ጉዳይ ከመሆን ለፍታችሁ የላባችሁን ገንዘብ ይዛችሁ ብትገኙ የተሻለ ነው ብዬ ነው። በእርግጥ አብዛኞቻችሁ ጨሌዎች ናቸው። የተወሰኑት ደግሞ እንደዚህ እንዳይታለሉና
በሱ ብቻ መሰለክ እንዴ? የሆኑ እንትኖች አሉ፣ group ኦች፣ ሌላ ዜጋ ማለት ነው። ጀለሴ እንግሊዝ ሀገር የሚኖር እንግሊዛዊ አገኘው ብላ ልትበላ boyfriend ጠበስኩ ብላልክ ከትናንት ወዲያ መታ እዚህ ስትነግረን ማዳም ቤት ናት። በእንትን በቲክቶክ ተዋወቁ። ከዛን ስታምሪ ምን ሲላት በተቆራረጠ እንግሊዘኛ ምናምን እየተግባቡ፣ ከዛ ወርቅ ነሽ፣ ላፕቶፕ ነሽ፣ brand ሽቶች ነሽ፣ ምን ፎቶ እያነሳ ቪዲዮ እየቀረጸ ላኩልሽ፣ ይሄን ላኩልሽ፣ ይሄን ላኩልሽ ይላታል። ከዛ ደርሷል ተቀበይ፣ ግን እዛ ሲመጣ ስትረከቢ ውስጡ ሻንጣ ውስጥ ስትከፍቹ ብዙ ብር አለ። ቪዲዮ ላይ ማሳይቷታል፣ ብዙ ዶላር አሳይቷታል በቪዲዮ። እና ያን ስለምትረከቢ ስትከፍቹ ሻንጣውን ከዛ ውስጥ ትወስጃለሽ። 4200 ድርሃም ክፈይ እቃውን ስትረከቢ ይላትና ጀለሴ እሺ ብላ ለመዳሟ እቃ መጥቶልኛል ክፈይልኝ ብላ 3000 ድርሃም ክፍል መዳምየው እሷ ባዘዘቻት መሰረት። ከዛ እቃው የታለ ስትለው ይደርሳል እየመጣ ነው ይላታል። ከዛ አሁን የቀረውን እቃ መጥተው ሲሰጡሽ እቃውን 1200 ድርሃም ይቀራል ክፈይ ይላታል። ጀለሴ 1200 ድርሃም ከከፈለች በኋላ እቃው ቆይ እንትን ጉምሩክ ተይዞ ነው፣ ቀረጥ አለው እንዲህ ያለው፣ አሁን እቃው ሊመለስ ነው፣ እቃው ሊመለስ ነው፣ ካለበለዛ 4000 ጨምሪ ይላታል። ያኔ እኛ ጋር ትመጣለች 4200 ድርሃሟን አርጋ ከተበላች በኋላ። ከዛ እሷ ታሪኳን ስትነግረኝ እኔም ተበልቻለሁ፣ እኔም ተበልቻለሁ የሚል ያገር ሰው በሉ ነይ ብዬ አስገብቼ አንቺ እንዴት እንደተበላሽ ለአንቺ ለዚህቺ ንገሪያት ንገሪያት። ከዛ follow ተደራረጉና በውስጥ አንቺ አንቺን አጽናኝ፣ አንቺ አንቺን አጽናኝ፣ ማስረጃዎች ምናምን ላኪ። እነዚህ ምንም መደረግ አይችሉም።
እንደዚያ እችኛዋ
እንድታናግሪልኝ ነው፣ እቃ ወደ እሱ እንዲመለስ ከዚህ በላይ መክፈል እንደማልችል እንድታናግሪልኝ ነው የመጣሁት ምናምን ይመስላት እንግሊዛዊ። ኧረ ተይ አልኳት። እቃ ወደ እሱ እንዲመለስ እቃ የሚባል ነገር የለም ማሬ፣ ተበልተሻል፣ በቃ አርፈሽ ሂጂ አልኳት።
እችኛዋ እንኳ ብዙ ብዙ የቆየች ነች፣ ውላ ያደረች ናት። እየደወሉ ቀጥታ ስልክሽን ሲያገኙ በውጭም ስልክ ምናምን ነገር እንደዚህ የማድረግ አንድ 6 7 8 ዓመት የሞላት ናት። ውላ ያደረች፣ ያልነቁ ያልደረሰባቸው ሰዎች ወይንም ያልሰሙ ናቸው በአብዛኛው የሚበሉት። አሁን ደግሞ አብዛኛው ቴሌግራም ላይ ይመጣልሻል፣ ዋትሳፕ ላይ ይመጣልሻል። ከዛን በጣም ትልልቅ ከማጠብቂው ሁላ share አድርጉ ምናምን ነገር ደግሞ ይሄ ነገር ይጠቀሙበት ይላሉ። ትገቢያለሽ። ስትገቢ ከራስሽ account ላይ ይቆርጣል 1000 ብር። ከዛን 2000 ብር ሆኖልሻል ይልሻል። ወዲያውኑ 1000 ብር አስገብተሽ 1500 ብር ማውጣት ትችያለሽ። የተወሰነ ብር ከአንቺም በላይ ሆኖ ማለት ነው። ታምኛለሽ፣ ትቀጥያለሽ። ከዛም በኋላ ትጨምሪያለሽ፣ እንደው በጨመረልኝ ትያለሽ። እንዲህ እያለ 100,000 ብር 200,000 ብር እያልሽ እሱንም ከፍ ያደርግና አሁን ያስገባሽው ከፍተኛ ገንዘብ ስለሆነ ተያዥ ያስፈልገዋል ይልሻል። ወይንም ደግሞ እንደዚህ ምናምን ነገር ይልሻል። ከዛን አሁንም ትጨምሪያለሽ። ከዛን ሰብሰብ አድርገው ላጥ አድርገው በዛው ልም ይላሉ። እንደዚህ አይነት ነገር ቴክኖሎጂውንም እየተጠቀሙ ብዙ እያጭበረበሩ ያሉበት ሁኔታዎች ነው ያሉት። እንደው በተለይ እዚህ ቤት ያሉት አብዛኛው የማዳም ቅመሞች ናቸው። የማዳም ቅመሞች የላባችሁን እንደው አላህ ፈጣሪ እግዚአብሔር ቢባርክላችሁ ይሻላል። ሌላ አትርፍ ባይ አጉዳይ እንዳትሆኑ ብራችሁን ይዛችሁ ተገኙ።
ተስፍሽ፣ አሁን የ application ኖቹ አሁን እነሱ ናቸው ያጭበረበሩት ወይስ ሰዎቹ ስግብግብ ሆነው ነው? ሰው ገብጋባ ሆኖ ነው የሚመስለኝ እኔ እንጂ ሰውየው እኮ already ስራውን እየሰራ ነው። ይሄ የሰው ስግብግብነት ነው። የራስህን
አንድ በቀደም በአንድ ባንክ ማናጀር፣ የባንክ ማናጀር ቀኑን ሙሉ ያው ባንኩን ስላልጠቀስኩ ቀኑን ሙሉ ሲሰበስብ የነበረው ወስዶ ለነሱ ስጥት አባስቶ አባስቶ ሊያተርፍ ማለት ነው። አሁን ቃሊቲ ነው ያለው። እንግዲህ እንደዚህ አይነት ነገሮች
አሁን 1000 ብር ሰጥተህ 1500 ከሆነልህ አላህ ይስጥልን ማሰላማ ብለን 500 ብር መሄድ አለብህ። ይሄ የሰው የጅብነት ባህሪ ነው ታውቃለህ። 50,000 ብር አሁን ለምሳሌ 50,000 ብር ሰጥተህ 100,000 ብር ከተሰጠ ማሰላማ ብሎ ካርገህ ማጥፋት ነው ያለብህ። የሰው ልጅ ስለማይጠግብ እዛው ሲመላለስ ከባድ ነው። በጣም ጅብ ስለሆነም ደግሞ ነገሩን እነሱም የሰው ስግብግብነትን እያዩ ነው የሚጠቀሙባቸው እንጂ አሁን 50,000 ብር ሰጥተህ 100,000 ብር ከሰጡ ካላህ ይስጣችሁ ብለህ ጃው ብለህ መጥፋት ነው።
At least ሙሉ በሙሉ አይሰጥሽም። የሆነ ነገር deposit ያስቀርና ያለህ deposit ኡ 100,000 ብር ከሆነ፣ 50,000 ብር አስገብተሽ 100,000 ብር ካረገ ማውጣት የምትችይበት limit ደግሞ 75% አካባቢ ያደርግልሻል። አሁን 50,000 ብር ነው ያስገባሽው። ከዛን 75 ማውጣት ትችያለሽ። 25 አለች ትያለሽ። 25 እዛ ቀርታ ስላለች ያቺ ታጓጓሻለች፣ መልሰሽ ትገቢያለሽ።
Yeah፣ ይሄ ደግሞ የሚያሳየው ምን እንደሆነ ታውቃለህ? ይሄ የሰው ልጅ በጣም ስግብግብ ነው፣ አልጠግባይ ነው። እኛ አልጠግባይ ስለሆንን እኮ ነው እንጂ ለምሳሌ 10 ብር ተሰጥቶ ከ15 ብሩ ካለ አልሐምዱሊላህ 15 ብሩን ይዘህ የራስህን ስራ።